ምስራቅ አፍሪካን የሚሰነጥቀው የሶማሊያ ስህተትና የግብፅ ጦር፣ ያልታሰበው የግብፅ ጦር ጉዞ። በገፍ የታጠቀው የግብፅ ጦር ወደ ሶማሊያ ግዛት እየገሰገሰ መሆኑ ተሰምቷል። ወትሮም እሳት የማያጣው ምስራቅ አፍሪካ ሌላ እጅግ አስፈሪ ድባብ ሰፍኖበታል። የግብፅ ጦር ወደ ሶማሊያ የማቅናቱ ምክንያት በዳቦ ስም የሶማሊያ ሰላም ማስከበር ደህንነትን ማስጠበቅ ሊባልለት ከሚጣደፈው አልሸባብ መታደግ የሚል ሲሆን፣ ከጀርባው ያለው ዓላማ ግን ለየት ያለና ኢትዮጵያና ግብፅን ዳግም የሚያፋጠጥ፣ ምናልባት የጉራ ፈርዳ ታሪክ የሚደግም ሊሆን እንደሚችል ነው የተነገረው። ለመሆኑ የግብፅ ጦር ወደ ሶማሊያ የሚያቀናው ለምንድን ነው? የተፈጠረው ስጋትስ ምንድን ነው? በትንታኔ እንመለከተዋለን። አብራችሁን ቆዩ። ግብፅ ወደ ሶማሊያ የምትልካቸውን ወታደሮች አሰልጥና ማስመረቋን አስታወቀች። ግብፅ ይህንን ያሳወቀችው ለሶማሊያ መከላከያ ሚኒስቴር ነው። የሶማሊያ መከላከያ ሚኒስቴር በመግለጫው ግብፅ እነዚህን በሶማሊያ የሚሰማሩ ወታደሮች አሰልጥና ማስመረቋን እንደገለጸችለት አስረድቷል። ወታደሮቹ በሚቀጥሉት ሳምንታት ወደ ሶማሊያ ገብተው ከአፍሪካ ሕብረት ሰላም አስከባሪ ኃይል ጋር እንደሚቀላቀሉም ገልጸዋል። መከላከያ ሚኒስትሩ እንደገለጸው የግብፅ ወታደሮች የሚሰፍሩት በሂራን ታችኛው ሸበሌና ጌዶ ግዛት ውስጥ ነው። በተለይ ጌዶ ግዛት ከፍተኛ ውጥረት ያለበት ቦታ መሆኑ ይታወቃል። በዚህ ግዛት የሶማሊያ መከላከያ ኃይል የጁብላንድ ወታደሮች በተደጋጋሚ ውጊያ ያደረጉ ሲሆን ቦታውንም ሁለቱ ተፋላሚዎች የተለያየ ጊዜ መቆጣጠራቸው የሚታወስ ነው። በተጨማሪም ከጥቂት ሳምንታት በፊት የሶማሊያ መከላከያ ጌዶ ግዛትን በ72 ሰዓታት ለቆ እንዲወጣ ከኢትዮጵያ በኩል ትዕዛዝ መሰጠቱ መዘገቡ አይዘነጋም። ግብጽ በሶማሊያ ሰላም አስከባሪነት ወታደሮችን በመላክ ለመሳተፍ ፍላጎት ያሳየችው በቅርቡ ሲሆን ይህን ጥያቄዋም በዚህ ዓመት ተቀባይነት ማግኘቱ ይታወቃል። ግብጽ ወታደሮቿን ከመላኳ በፊት ከፍተኛ መጠን ያለው የጦር መሳሪያ ለሶማሊያ መስጠቷም አይዘነጋም። በዚህም የሶማሊያ ጦር ከግዛቱ አይወጣም የሚል ምላሽ መሰጠቱም አይዘነጋም። ታዲያ እነዚህ ሁሉ ጥረቶች ባሉበት ሁኔታ የግብጽ ጦር ውዝግብ ወዳለበት ቦታ መምጣቱን ይዞት የሚመጣው መዘዝ ከፍተኛ እንደሚሆን ነው የተነገረው። ፕሬዚዳንት ሐሰን ሼክ መሐመድ ወደ ስልጣን ሲመጡ ከገቧቸው ቃሎች መካከል ላለፉት 2 አስርት ዓመታት ሶማሊያን ሰላም የነሳትን አልሸባብ ታሪክ አድርጋለሁ የሚለው አንዱ ነበር። የግብፅ ወታደሮች በሶማሊያ የጦር አስተዋጽኦ አድራጊ ሀገራትን TCC መቀላቀል የተገለጸው ኢትዮጵያና ሶማሊላንድ በጥር ወር 2016 ዓ.ም የመግባቢያ ስምምነት መፈራረማቸውን ተከትሎ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ነበር። በወቅቱ ሞቃዲሾ ኢትዮጵያ የአፍሪካ ሕብረት የሶማሊያ ሽግግር ተልዕኮን በሚተካው ኃይል አካል እንደማትሆን በመግለጽ ይልቁንም የመሳሪያ ጭነቶችንና የጋራ ስልጠናዎችን ጨምሮ ከግብጽ ጋር ያላትን ወታደራዊ አጋርነት አጠናክራለች። ኢትዮጵያ በበኩሏ የአፍሪካ ሕብረት የሶማሊያ ሽግግር ተልዕኮ ምትክ የሚሆን አዲስ የሰላም አስከባሪ ለማሰማራት ለአፍሪካ ሕብረትና ለተባበሩት መንግስታት ድርጅት ሁሉን አቀፍ ምክክር እንዲደረግ ጥሪ አቅርባ ነበር። በዚህም ኢትዮጵያና ሶማሊያ በጎርጎሮሳውያኑ የካቲት ወር 2025 ባደረጉት ውይይት የኢትዮጵያ መከላከያ ሰራዊት በአውሶም ስር እንደሚሰማራ ከስምምነት ላይ ደርሰዋል። በአዲሱ የአፍሪካ ሕብረት በሶማሊያ የድጋፍና ማረጋጊያ ተልዕኮ አውሶም ስር ወታደሮችን፣ የፖሊስ ኃይልና ሲቪል ሰራተኞችን ጨምሮ 11,900 ሰዎች የሚሰማሩ ሲሆን በዚህም መሰረት ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን ያዋጣሉ። በተጨማሪም ከናይጄሪያ፣ ሴራሊዮንና ግብጽ የተውጣጡ የፖሊስ አባላት በሞቃዲሾ፣ ጆሃርና ባይዶዋ ግዛቶች እንደሚሰፍሩ ይጠበቃል ተብሏል። 10ኛው የሶማሊያ ፕሬዚዳንት ሐሰን ሼክ በቪላ ሶማሊያ 3 ዓመታት ቆይተውም አልሸባብን ማጥፋት አልቻሉም። አልሸባብ አሁንም በዋና ከተማ ሞቃዲሾ የቦምብ ጥቃቶችን ይፈጽማል። አሁንም ለሶማሊያና ሶማሊያውያን ስጋት መሆኑን የቀጠለው አልሸባብ በኢትዮጵያ ስምሪት ምክንያት እንቅስቃሴው እንዲጨምር ሆኗል ሲል የሐሰን ሼክ መሐመድ መንግስት ክስ አቅርቦ የኢትዮጵያን እጅ መንከሱ አይረሳም። ታዲያ ይህን ሁሉ ሲያደርግ የነበረው የግብፅን ጦር ለማስፈር በማሰብ መሆኑን ነገሩን ይበልጥ አወሳስቦታል። በተለይም ደግሞ ከግብፅ የተንሸዋረረው የፖለቲካ አረዳድ የተነሳ ቀጥሎ ምን ሊፈጠር ይችላል የሚለውን ማሰብ በራሱ ከባድ ነው የሚሆነው። ኢትዮጵያን በአልሸባብ ምክንያት የምትከሰው ሶማሊያ አሁን ደግሞ ግብፅን ወደ ግዛቷ ልታስገባ መሆኑ ተሰምቷል። ሶማሊያ ችግር ውስጥ የገባችው ከአልሸባብ መምጣት ጋር ተያይዞ እንደሆነ የሚያስመስሉ ብዙ ነገሮች አሉ የሚሉ ተንታኞች፣ ነገር ግን ያንን ለማለት ሶማሊያ ከኢትዮጵያ ጦር መሰማራት በፊት ምን ትመስል ነበር፣ የሶማሊያ ወቅታዊ ሁኔታ ምን ይመስላል የሚሉትን ነገሮች በደንብ መፈተሽ አስፈላጊ ነው ሲሉ ይናገራሉ። የአፍሪካ ቀንድ ፖለቲካ ተንታኙ እኔ በአብዛኛው ስፈትሸው የራሱ ውስንነቶች ቢኖሩትም የኢትዮጵያ ጦር ከሌሎች ሀገራት ጦር አንጻር አንጻራዊ ሰላም በመፍጠር ረገድ ዓለም አቀፍ ድርጅቶች ምስክርነታቸውን ሰጥተውበታል ብለዋል።
አሁን የግብጽ ጦር አስቀድሞ በሶማሊያ በበተነው መሳሪያ ምክንያት አልሸባብ በገፍ ታጥቋል። ወደ ግዛቱ ስትገባ ደግሞ ይህን የአልሸባብ ታጣቂ ቡድን በመደገፍ ጭምር ለምስራቅ አፍሪካ ስጋት ወደሚሆንበት ሁኔታ ታሻግረዋለች ነው የተባለው። ሁሉም ነገር የሚያገለባበት ስህተት ሶማሊያ ሰርታለች። ይህ የግብጽ ጦር በሚቀጥሉ ሳምንታት ወደ ሶማሊያ ገብተው ከአፍሪካ ህብረት ሰላም አስከባሪ ኃይል ጋር እንደሚቀላቀሉ መነገሩ ብቻውን ችግር አይሆንም። ነገር ግን ደግሞ ውዝግብ ባለበት ስፍራ ላይ ማስፈሩን ነገሩን ይበልጥ አስፈሪ እንዲሆን አድርጓል የተባለው። ግብጽ ፍላጎቷ የራሷን ፖለቲካዊ ጥቅም ማስከበር ብቻ ነው። የሶማሊያ ሰላም ቢደፈርስ ግድ አይሰጣትም። ይህን ደግሞ በቅርቡ የምትመለከቱት ይሆናል የሚሉ ትንተናዎች እየወጡ ነው። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከ7 ወራት በፊት ለብሔራዊ ቴሌቪዥን ጣቢያ እንደተናገሩት የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው ብለው ነበር። ፊልድ ማርሻሉ አክለውም የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ብለዋል። የሶማሊያ ባለስልጣን ሰራዊቱ ምንም እንዳላደረገላቸው ነው ሲያወሩ የነበረው። ይህም ውለታ ቢስነት ነው ያሉት ኢታማዦር ሹሙ ግማሽ በላይ የሚሆነው የሶማሊያ ግዛት በኢትዮጵያ መከላከያ ሰራዊት የሚጠበቅ መሆኑን አመልክተዋል። የአባይ ወንዝ ላይ የሚገነባው የህዳሴ ግድብ ምክንያት ከኢትዮጵያ ጋር ፍጥጫ ውስጥ የገባችው ግብጽ ለቀጣዩ ተልዕኮ ወታደሮችን አሰልጥና ጨርሳ ወደ ሶማሊያ እንደምትልክ ነው የተነገረው። በእርግጥ አፍሪካ ህብረት የሰላምና ጸጥታ ምክር ቤት ከወራቶች በፊት ባወጣው መግለጫ የግብፅን ፍላጎት በበጎ እንደሚቀበለው አስታውቆ ነበር። በወቅቱ የኢትዮጵያ ጦር ይውጣልኝ እስከ ማለት ተደርሶ ነበር። ታዲያ ይህ ጉዳይ ትንኮሳ የሚሆነው የሶማሊያ መንግስት የኢትዮጵያ ወታደሮችን አልፈልግም ማለቱ ሳይሆን የኢትዮጵያ መንግስት እንደ ስጋት የሚያያቸው አገራት ወታደሮች የኢትዮጵያ ጦር ይተካሉ የሚለው ነው ሲሉ ተንታኞች አስረድተው ነበር። አሁን የግብጽ ጦር የኢትዮጵያ ጦር በተቆጣጠራቸው አካባቢዎች አምጥቶ ማስፈሩ ትልቅ አደጋ አለው ነው የተባለው። የግብጽ ጦር በሶማሊያ መስፈር የሚኖረው ስጋት ሲያብራሩ የግብጽ ጦር ሶማሊያ ውስጥ ሰፈረ ማለት ኢትዮጵያ አካባቢውን በጎሪጥ ማየት፣ አካባቢው ላይ ያለውን የጸጥታ ሁኔታ ማጠናከር፣ በድንበር አካባቢ ሰራዊት የማከማቸት እንቅስቃሴዎች ማድረግ፣ አስፈላጊ ከሆነ ልምምዶች ማድረግ ይከተላል ይላሉ። ግብጽና ኢትዮጵያ ግጭት ውስጥ የገቡት ከ150 ዓመታት በፊት መሆኑን ያስታወሱት ተመራማሪው አሁን ለመጀመሪያ ጊዜ የግብጽና የኢትዮጵያ ወታደሮች ፊት ለፊት ሊገናኙና ወደ ቀጥታ ግጭት ሊያመሩ የሚችልበት እድል ሊፈጠር ይችላል። ትንሽ ስህተት ወይም ትንኮሳ ወደ ግጭት ሊያመራ እንደሚችል ከኢትዮ ኤርትራ ጦርነት አይተናል ሲሉም ተናግረዋል። ኢትዮጵያ ግንባታውን ለማጠናቀቅ ከዳር የደረሰችው የታላቁ የህዳሴ ግድብ ከአባይ ወንዝ የምታገናኘውን የውሃ መጠን ይቀንስብኛል የምትለው ግብጽ ከኢትዮጵያ ለዓመታት በግድቡ የውሃ ሙሌትና አስተዳደር ዙሪያ አስገዳጅ ስምምነት እንዲደረግ ብትጥርም ሳይሳካለት ቀርቷል። የግድቡ ግንባታና የውሃ ሙሌት ከዓመት ዓመት በሁለቱ ሀገራት መካከል ያለው ውጥረት እያባበሰው ባለበት ጊዜ የግብጽ ጦር ወደ አላስፈላጊ እንቅስቃሴ የሚገባ ከሆነ ደግሞ ነገሩ ይበልጥ ወደ አላስፈላጊ ቀጠናዊ ጦርነት ሊያመራ ይችላል። ስለዚህ ሶማሊያ እያንዳንዱ የምትወስነው ውሳኔ በጥንቃቄ መመልከት ይኖርባታል እየተባለ ነው። ግብጽ የሶማሊያ ሉዓላዊነትና የግዛት አንድነትን ከመደገፏ በተጨማሪ አስፈላጊውን ድጋፍ እንደምትሰጥ በመግለጽ ወደ ሶማሊያ ብትገባም የኢትዮጵያ ጦር ግን ጉዳዩን በጥንቃቄ መመልከት አለበት ነው የተባለው። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋገለ እየመጣ ነው። አንደኛው ውጥረት በኢትዮጵያና በሶማሊያ መካከል ያለው ነው። ሁለተኛው ደግሞ በግብፅና በኢትዮጵያ መካከል። በኢትዮጵያና በግብፅ መንግስት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይ ካለፉት ቅርብ ሳምንታት ወዲህ እየተባባሰ መጥቷል። ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋትን ጭሯል። ግብፅ በሺዎች የሚቆጠሩ ወታደሮቿን ወደ ሶማሊያ ልትልክ ትችላለች የሚል ስጋት አለ። ይህ ደግሞ በአባይ ግድብ ላይ ጫና ለማሳደር ነው የሚሉ ትንታኔዎችም ይደመጣሉ። ኢትዮጵያ ደግሞ የግብፅ ወታደሮች ወደ ሞቃዲሾ የሚመጡ ከሆነ በሺዎች የሚቆጠሩ ወታደሮቿን ከሶማሊያ እንደምታስወጣ አስጠንቅቃለች። የሶማሊያ መንግስት ከግብፅ ጋር በደረሰው ስምምነት ምክንያት በውስጣዊ ፖለቲካ እየታመሰ ይገኛል። አብዛኞቹ የኢትዮጵያ ወታደሮች የተሰማሩት ጌዶ፣ ባይና ባኩል በተሰኙ የደቡብ ምዕራብ ሶማሊያ ስፍራዎች ሲሆን እነዚህ ቦታዎች ከሶማሊያ ጦር ቁጥጥር ውጭ ናቸው። የደቡብ ምዕራብ ክልል በተደጋጋሚ ከኢትዮጵያ ኃይሎች ጋር መቀጠል እንደሚፈልግ ይገልጻል። ኢትዮጵያ በደቡብ ምዕራብ ሶማሊያ ክልሎች ከ8000 እስከ 10,000 የሚገመቱ ወታደሮች አሏት። 3000 የሚሆኑት ወታደሮች በአፍሪካ ህብረት የሽግግር ሚሽን በሶማሊያ ወይም አቲምስ ስር የሚንቀሳቀሱ ሲሆን የተቀሩ ደግሞ አሁን ከተፈጠረው ውጥረት በፊት ኢትዮጵያና ሶማሊያ ባደረጓቸው ስምምነቶች የመጡ ናቸው። በሶማሊያም ሆነ በኢትዮጵያ በኩል የመንግስት መገናኛ ብዙሃን በ1977 የተከሰተውን ጦርነት እያነሱ ፕሮፓጋንዳ ሲያስደምጡ ተስተውሏል። ነገር ግን ኢትዮጵያ በጉዳዩ ደስተኛ አለመሆኗን በንግግርና በተግባር እያሳየች ትገኛለች። አበቃን። መልካም ጊዜን ተመኘን።